Ethiopic Link. Ethiopic Link.
እሺ አድማጮቻችን፣ የመዝናኛ አምስት ፕሮግራማችን እያደመጣችሁ ነው ያላችሁት። ፋና ኤፍኤም 98.1 ላይ ከምንቴ ጉዳይ እንጀምራለን። ወደፊት ስለሚኖሩ የስራ አይነቶች ነው የሚነግረን።
አዎ።
እሺ።
ባለፈው አንስተን ነበር እየጠፉ ያሉ፣ በዛውም ልክ ደግሞ እንደ ቴክኖሎጂዎቹ እንደዚህ አብረው የሚመጡ።
የሚመጡ ደግሞ አሉ።
አዎ፣ እና እንደውም በሚቀጥሉት 10 ወይ እስከ 15 ዓመታት ውስጥ አሁን ላይ ዓለም ላይ ያሉት የስራ አይነቶች መካከል 12 በመቶዎቹ የሚጠፉ ናቸው ነው። አስቡት እንግዲህ በጣም 12% የሚጠፋ ስራ ነው የተባለው በሚቀጥሉት 10 ዓመታት ውስጥ ማለት ነው።
12%። በጣም ብዙ ነው።
ያ ማለት አዳዲስ ደግሞ ስራዎች ሲፈጠሩ አጠቃላይ በተለያዩ ዘርፎች ማለት ነው፣ በምንጠራቸው ዘርፎች ወደ 21 ሚሊዮን የሚሆኑ የስራ እድሎች ሰዎች ይቀጠራሉ ማለት ነው። ወደ 21 ሚሊዮን የሚሆኑ እና ብዙ ነገሮችም አሉ። ያው እንደ በየዓመቱ እየተስተካከለ ሲሄድ ማለት ነው ቴክኖሎጂው። አሁን ለምሳሌ መጀመሪያው trash engineer ይሉታል። በቃ ይሄ የቆሻሻ ኢንጂነር እንደሚባለው አይነት ማለት ነው። እና በአሁን ምድር ላይ እንግዲህ ወደ በየአመቱ 1.3 ቢሊዮን የሚሆን ቶን የሚሆን ቆሻሻ እንጥላለን። እና እነዛ ሁሉ እንግዲህ የህዝብ ብዛት እየጨመረ አካባቢ ብክለቱ ሁሉም አብሮ ሲሄድ የሚበላሸውን ነገር እንግዲህ አስቡት። እና ያንን ነገር ወደ ተለያዩ ቴክኖሎጂዎች ለምን አንቀይርም ነው ሀሳቡ ማለት ነው። በጣም ይሄ recycle ማድረግ ነው። ግን አሁን ይሄ በቃ አሁን ባሉት አይነት መልክ ሳይሆን ለየትም ባሉ የተለያዩ
ተጨማሪ ነገሮች አሁን ለኤሌክትሪክ እንደዚህ ይውላል፣ ኃይል ለማመንጨት እንደዚህ።
አዎ፣ እኛ ጋር እኛም ሀገር አዎ እዚህ ረጲም አለና በጣም በመካከለኛ በሚባል የቆሻሻ በየቀኑ በሚገኝ ማለት ነው በጣም አሪፍ የሆነ ሜጋዋት ኃይል ማግኘት ይቻላል።
አዎ።
እኛ አሁን እንደውም ረጲ ባለፈው እኛም assignment እዛ ግቢ ሰርተንበት ነበርና እስከ 90 ሜጋዋት አካባቢ ነበር በአዲስ አበባ የሚገኝ ቆሻሻ ብቻ እያስገኘ የነበረው ማለት ነው።
እሺ።
ሜጋዋት አሁን በተለያዩ ምክንያቶች ስራ ቢያቆሙም ማለት ነው። እና እንደዛው ከየከተሞቹ የሚመጡት በበዙ ቁጥር በጣም አሪፍ የሆነ energy ማግኘት ይቻላል ማለት ነው፣ አቅም ያላቸው ነገሮች ማለት ነው። እና ለእንደሱ አይነት ነገር ይጠቅማል። ሌላው ያው clean gas በሚለው ንጹህ አየር በሚለው ማለት ነው። ሌላው ደግሞ ለቤቶች መስሪያ አርኪቴክቶች እነሱን ሊጠቀሙ ይችላሉ። አሁን ይሄ ብሎኬት የሚባሉት በቃ የሚያስፈልጉ ነገሮች ይቀሩና እንደነ partition ምናምን ሆነው even ውጪም ላይ በውጭ በኩል ያሉት የሉም ይሄ ዋና ለሚባሉት ለነሱ ለሚታየውም አዎ
ለሚታየው ነገርም ከቆሻሻ ከሚገኙ ነገሮች ይጠቀማሉ።
ጠንከር ያሉ ነገሮች ሆነው አሁን ይሄ የመቀጣጠል እድላቸው በጣም ዝቅ ያለ ማለት ነው። እሳት እንዲመጣ እንደዚህ ቶሎ የማይቀጣጠሉ ነገሮች አሉ። እነሱን በማድረግ አንደኛ በጣም በርካሽ ዋጋ ሰዎች ቤቶችን እንዲያገኙ ማለት ነው። እንደውም የተጀመሩ ፕሮጀክቶችን አይቼ ነበር። የሆነ እንደ ናይጄሪያ አካባቢ እንዲህ ከፕላስቲክ ከምን እንደ ኮንቴነር አይነት ሳጥን ይሰሩና እነሱ ይደርቧቸዋል። ኮንቴነር ላይ ኮንቴነር ሰርተው ያው G+1 አሁን አድዋ ፓርክ አላያችሁትም?
አዎ አዎ። አዎ።
የኢንጂነሮቹ መስሪያ ቤት እንትን ነው፣ ኮንቴነር ነው ተደራርቦ ማለት ነው። እና እንደሱ አይነት ሆኖ ግን እነዚህ ከፕላስቲክ ሆኖ በጣም በደንብ ተሰርተው ወፈር ብለው በቃ ይደራረቡና ከዛ partition ምናምን ትሰራባቸዋለህ፣ ቀለም በቃ ሁሉም ነገር ታደርግና ትክክለኛ የ G+1 አይነት ቤት የለም እንደሱ አይነት ነገር ማድረግ በጣም ገንዘቦቹ ደግሞ ዋጋው ሲነጻጸር ከብሎኬቱ ወደ አንድ ሶስተኛ እንደዚህ ነበር ዝቅ ብሎ የተገኘው ማለት ነውና እንደውም እንደ ጀማሪ ቴክኖሎጂ ሆኖ ነው እንጂ ወደፊት ደግሞ ብዙ ነገሮች ሲኖሩ ገንዘቡም ከዛ በታች በጣም ዝቅ ይላል።
እሺ።
Safety ውም ደግሞ በጣም አሪፍ ነበር።
ይገርማል።
ሌላው ከ trash ውጪ አናጋሪና አራማጅ የሚባለው አይነት ስራ ነው። ይሄ ባዮቴክኖሎጂ በጣም እየሄደ እየረቀቀ በሄደ ቁጥር እድሜያችን በጣም እየጨመረ ነው አይደል? የአንድ ሰው እድሜ የሚኖረው እድሜው በጣም አሁን እንደውም አንተ ነበርክ እንደውም ከድሮ አንፃር ሰው ልጅ በጣም እየኖረ ነው ብለህ ያልክ የነበረው።
አማካይ እድሜው በአሁኑ አዎ።
እና በጣም ብዙ ቴክኖሎጂዎች ስላሉ ሰዎች በጣም ያው እድሜያቸው እየረዘመ ይሄዳል እና ብቸኝነት በጣም ብዙ ሊያጠቃቸው የሚችሉ ሰዎች ይመጣሉ። አሁን ቴክኖሎጂ በሄደ ቁጥር አሁን ራሱ እያየን ነው። በጣም busy ዎች ሰዎች busy ናቸው።
አዎ።
በአረጋውያን ማቆያ ነው ብዙ ሰዎች የሚኖሩት ብቻቸውን እንደዚህ ከሚሆኑ ማለት ነው። ይሄኛው ስራ በቃ ሰዎችን ማራመድ የለም እንደ ጓደኛ ሆነ የሆነ ሰው client ኦች ይኖሩሃል፣ የሆኑ ደንበኞች ይኖሩሃል። አምስት አስር ሰው schedule ታወጣና እነሱን ማራመድ ማካሄድ የለም በቃ walk ሲያደርጉ እንዲህ አብሮ ማካሄድ እንደዚህ ማዋራት። አሁን psychiatrist ኦች እንደዚህ ቢሮ ውስጥ ቁጭ ብለው አይደል የሚያዋሩት፣ note ኦች ይዛሉ ምናምን።
አዎ።
አንተ ደግሞ አብረሃቸው ሄደህ ያው እንደ ቢሮ ሳይሆን እንደ ጓደኛ ታናግራቸውና ማስታወስም ይኖርብሃል። የማስታወስ ግዴታ ምናምን የለም እንዴ ባለፈው እኮ እንደዛ ብለኸኝ ነበር።
ባለፈው የነገሩ እንደ ጓደኛ ታስታውሳለህ ሁሉንም።
አዎ በቃ አሁን እንደዚህ ጓደኛ ሆነ እንደምናደርጋቸው ኃላፊነቶች በሙሉ ይጣሉብሃል ማለት ነው።
አዎ።
ልክ ከአንድ በቃ የሚያዋራና የሚያካሂድ አይነት ነገር ማለት ነውና ልክ ደግሞ ምናልባት ደንበኛ መቀየር ሊያስፈልግ ይችላል ወይ አንተ ሌላ ቦታ የምትሄድ ከሆነ የሆነ ፋይላቸውን ለቀጣዩ
ስለዚህ የተከፈለ ጓደኛ መሆን ማለት ነው።
ጓደኛ ይሰጣል።
ጓደኛ የሆነ ያህል አውቆ እንዲገባ ማለት ነው። ባህሪያቸው ምን አይነት እንደሆነ እንደዚህ አይነት ነገሮችን ለማወቅ ስራዎች ይፈጠራሉ ማለት ነው። ሌላው vertical farming ይሉታል። ይሄ የቁም ነው ይባላል።
አዎ፣ በአንድ ቦታ ላይ እንደ ፎቆች ነገር ተሰርተው እዛ ላይ እርሻ ማረስ ማለት ነው።
አዎ፣ እና እዚህም ሀገር ተሞክሮ አለ።
እዚህም ሀገር አለ ተሞክሮ አለ።
በስነ ስርዓት ግን ከዚህ በላይ አሁን ካሉት በላይ ከመኖሪያ አፓርትመንቶችም ውጪ ሲጀምር ፎቆቹ ራሱ በ timber የሚሰሩ
ሸንበቆ ነገር በቀርከሃ።
ኧረ ይሄ ጣውላ እንደሱ በሱ የሚሰሩ የሉ፣ ሙሉ ፎቆቹ ራሱ በሱ ነው የሚሰሩት ነው።
አሃ።
እንደውም ባለፈው አሳይሽ ነበር፣ ስዊድን ውስጥ እንደዚህ በጣም የተሞከሩ ፎቆች ነበሩ። ማለት በጣም ለማመን ግራ በሚገቡ እንትን ሙሉ ለሙሉ በጣም ትልቅ ቁመት ያላቸው በእንጨት የሚሰሩ ማለት ነው።
በጣም።
እና አላማው አንደኛ ያው እንጨትም ሲሆኑ በደንብ environmental
ጥሩ ይሆናል አካባቢ።
friendly ይሆናሉ።
አዎ።
አዎ፣ እና አፈሩንም በደንብ ለመያዝ እንደዚህ የለም በቃ ሙሉ ለሙሉ አንድ እርሻ በጣም skyscraper እንደሚባሉት የሉ በጣም ረዣዥም ፎቆች ይሰሩና በቃ እርሻ ማሳ ሊሆን ይችላል ማለት ነው በሙሉ ማለት ነው።
አዎ።
አፓርትመንቶች ላይ እንደዚህ ኮንዶሚኒየሞች ላይ እንዲሰሩ ደግሞ integrated design ይኖራቸዋል። አብሮ ለከተማው ወይ ደግሞ ለቋሚ vertical farm ላይ የሚባለው የለም ለሱ የሚሆን እርሻ አንድ ላይ ሆኖ ማለት ለእያንዳንዱ ቤት አሁን በቃ ወጥተህ
አሃ፣ መኖሪያ ቤቶችም አሉ፣ አብሮ ደግሞ እርሻም አለ ጎን ለጎን ማለት ነው።
አዎ integrated ይሆንና አንተ በቃ አሁን በረንዳ ላይ እንደምንተክለው ወይ ግቢያችን ጋር እንደምንተክለው የለም እንደዛ በስነ ስርዓት ይኖርና በቃ መንግስት ሊሆን ይችላል ኃላፊነት ያለበት ሰው ዘሮችን እየሰጠ በጣም በአጭር ጊዜ ውስጥ ሊደርሱ የሚችሉ ለአካባቢው ደግሞ የለም ለምን ለከተማ ማለት ነው ለዛ በሚሆን ቦታ በጣም አሪፍ የሚሆኑ ነገሮችን ለመስራት የሚያገለግል አይነት ዘዴ ይሆናል ማለት ነው። በጣም አስፈልጋል የተባለው ከ30 ዓመት በኋላ የዓለም ሕዝብ ወደ 9.1 ቢሊዮን ይደርሳሉ። ያን ሁሉ መመገብ ምን ማለት ደግሞ በጣም እንደሚከብድ ማሰብ ነው እና ያንን ለማድረግ የተሻሉትን ቦታዎች መጠቀም በጣም ተገቢ ነው።
እም።
ሲቀጥል ደግሞ አንድ ቦታ ላይ ብዙ እርሻዎችን ወደ ላይ ማረስ የሚቻል ከሆነ ደግሞ በጣም አሪፍ አጋጣሚ ይሆናል ማለት ነው።
እህ።
ሌላው space tour guide ወይ ደግሞ የህዋ አስጎብኚ
ግን አሁን እነዚህ ምንድን ነው የሚሰሩት ታዲያ ቅድሞቹ?
በቃ አንደኛ አርኪቴክቶቹ በጣም ይሄ አሁን አሪፍ አሪፍ ነገሮች ዲዛይኖች የሉም ለእንደዚህ
ይሄን እርሻ የሚያርሱ ሰዎች ናቸው። ለዛ የሚሆን የሚሰሩ ባለሙያዎች ይመጣሉ ነው ዲዛይን የሚያደርጉ።
ለዛ የሚሆን አዎ ዲዛይን የሚያደርጉ ማለት ነው። አሁን እስራኤል እንደውም የጠብታ መስኖ ምናምን የሚባል ነገር የለም። በጣም ባጭር በእንደሱ አይነት ቴክኖሎጂዎች ለዛ ለ vertical ወይ ለቋሚው የሚሆኑ የተለያዩ ዘዴዎችን እየፈጠሩ አግድም አሁን ዲሾችን አይተህ ከሆነ አግድም ነው እንትኖች ላይ የምንሰካው አይደለ?
አዎ። እም።
ፎቆች ላይ እንደዚህ በአግድም ኮንዶሚኒየሞች ላይ እንደዚህ በዛ መንገድ እንዴት ምን አይነት ነገሮችን መትከል እንችላለን በተለያዩ ዘዴዎች ማለት ነው።
እህ።
ለሱ የሚሆኑ ቴክኖሎጂዎችን መፍጠርና ሀሳቦችን ማምጣት ማለት ነው።
ሀሳቦችን ያመጣል
እህ።
ሌላው ይሄ የ space tour guide ወይ ደግሞ ህዋ አስጎብኚ የሚባሉት ናቸው። እነዚህ አሁን ባለፈውም SpaceX ም ያው አምጥቋል አይደለ?
አዎ።
በጣም ብዙ እና በጣም በቅርቡ ቢዝነሱ በጣም የቱሪዝም ቢዝነሱ በጣም ሊበዛ ይችላል። ያው በጣም በአጭር ጊዜ ውስጥ ወደ ህዝቡ ባይሄድም እስከ የሆነ ጊዜ ግን ለሀብታሞች ለሚባሉት በቃ አቅም ላላቸው እንደዚህ አይነት አጋጣሚ በጣም አሪፍ ነው ማለት ነው። ያው ምድር ላይ እንደምታየው እዛም ትሄድና በስተግራ በኩል ይሄ ኮከብ የምታዩት ይሄ ኮከብ ነው ወይ በቀኝ በኩል እዛ የምንስላቸውን ነገሮች እዛ ሄደ ታያቸዋለህ ማለት ነው።
አዎ። አዎ።
እና በደንብ የሚያውቁ ስለ ይሄ የሚወነጨፉ እንትኖች
የውሃን ሳይንስ በደንብ ጠንቅቀው የሚያውቁ አስጎብኚዎች ይኖራሉ።
በትክክል በደንብ ያውቁታል፣ ይነገርሃል ማለት ነው። አሁን እዚህ እንዳለኸው እዛም ሄደህ በደንብ ታያለህ ማለት ነው። ምናልባት ግን ይሄ ቴክኖሎጂዎች እየተፈጠሩ ያሉት አንድ ትላልቅ space shuttle ኦች ወይ ደግሞ የህዋ እንትኖች ብቻ ሳይሆኑ እንደ bubble አይነት ነገር የሉ አንድ ሁለት ሰው ብቻ ትሆኝና private tour
አዎ።
Okay
እንደማድረግ ማለት ነው። እንደሱ አይነት ነገሮችም ይሞከራሉ ማለት ነው። ለየብቻ እንትኖቹን ሱፎቹን ለብሰህ የሚደረጉትን ወደዛ ወደዚህ ያልክ መጎብኘት ትችላለህ ማለት ነው።
አዎ። እህ።
የመጨረሻው ይሄ
ይሄ ግን ትንሽ የስራ እድል ነው።
ለጥቂት ሰዎች ናቸው። አዎ
እንጂ ያው እውነት ነው።
አዎ፣ ትንሽ
ያ ሁሉ ሰው
እሱንም afford ማድረግ አይቻልም።
አስጎብኚ አዎ፣ የሆነ ሁለት ሶስት ይኖራሉ። በቃ አለቀ።
ሌላው ለንቅለ ተከላ የሚሆኑ የሰውነት አካሎችን በ custom ወይ ደግሞ በትዕዛዝ የሚሰሩ ዲዛይነሮች ይኖራሉ ነው።
እህ።
ይሄ አሁን እንደውም በጣም ከበድ ያለ ከጤናው እክል በላይ የሚከብደውም ይሄ ነው። በየቀኑ 18 ሰዎች በ list ውስጥ ሆነው እየጠበቁ ማለት ነው። ከአሁን ከአሁን ደረሰን የለም donor ወይ ደግሞ የሚለግስ ሰው እየጠበቁ 18 ሰዎች ይሞታሉ። ከዛ በኋላ ደግሞ በየቀኑ ማለት ነው በ list ላይ ብቻ ያለ እየጠበቀ ያለ ሰው ማለት ነው።
18 ሰው የት ነው ይሄ? አንድ ቀበሌ ውስጥ መሆን አለበት። በጣም ይሄ እኮ ትንሽ ቁጥር ነው 18።
አነሰ
እየጠበቁ ማለት list ላይ ሆነ ነው እየጠበቀ ያለው በየቀኑ ዓለም ላይ ነው globally ነው የተባለ።
ገባኝ እኮ የት ነው የት? አይ፣ አሜሪካ ውስጥ ብቻ በጣም ብዙ ሰው ይሞታል። በጣም ብዙ ሰዎች ይሞታሉ እንደዚህ list ኡ ሳያገኝ እየቀረ ማለት ነው።
እሺ ብቻ በቃ ቁጥሯ
ይሁን እሱን እንለፈውና
እሺ።
እና ከሚጠብቁት እቺ ደግሞ
አንተ ራስህ እንዴት ገመትከው ብዬ ነው ይሄንን።
ዋና ወሬ።
አይ ideal ይሆናል።
አይ እንዴ በጣም ትንሽ ነው። 18 ማ ቢሆን ምንም ወረፋ ሁሉ ላይ ያስፈልግ ነው። በጣም ትንሽ ገንዘብ ትንሽ ቁጥር ነው ስናየው።
ይጠብቃል እኮ አይደለም ይሞታል።
ይሞታል እኮ ትንሽ ቁጥር ነው ነው የምልህ። በጣም ብዙ ሰው ነው የሚሞተው ነው የምልህ። እሺ ለነገሩ ቁም ነገሩ አይደለም።
አይ ወሬው አሁን ነጥቡ እኮ እሱ አይደለም።
እሺ
ነገሩ እሱ አይደለም።
ይሄን እኮ ማዳረሻ ነገር ነው እኮ ያወራው።
እሺ እሺ እሺ።
እና ሌላው ደግሞ ከልክ ደርሷቸው ራሱ ማለት ነው ፊት የማያደርግ ወይ ደግሞ ሰውነታቸው
ተበላችሁ።
አ
የማይቀበላቸው ደግሞ አሉና በጣም እየከበደ ነው የመጣውና የዛሬ 6 ዓመት በ University of Edinburgh በሚባለው የተለያዩ የእንስሳት አካላትን በሌሎች እንስሳ ውስጥ እንዲያድግ የለም እንደሱ ተሞክሮ ነበርና በጣም ስኬታማ ሆኗል። ያው እና ምናልባት የሰው ልጆችንም ደግሞ እየተሞከረ ነው። ኩላሊት ሊሆን ይችላል፣ የተለያዩ ነገሮችን እንዲያድግ ማድረግ የለም የሌሎች ሰውነት ውስጥ ገብቶ እንዲያድግ ማለት ነውና ልክ በቃ አንተ ዮናስ ይታይና ክብደት፣ ውፍረት፣ ሁሉ ነገር ይታይና ዲዛይን ይደረጋል ማለት ነው።
አ
ኩላሊት የሚያስፈልግህ ከሆነ ከዛ በኋላ እንዲያድግልህ የለም እዛ ጋር ሄዶ የእንስሳቶቹ ሰውነት ውስጥ ይሄ host እንደሚባለው እንደሱ ማለት እንዲያድግልህ ይደረጋል ማለት ነው።
እህ አ
የፈለግከውን አይነት ነገር ማዘዝ እንኳን አይባልም፣ ብቻ ግን
ለአንተ በሚሆን ነገሩ በ 3D ም print ሊያደርጉም እያሉ አይደል እንዴ ብዙ ነገር።
የሚያስፈልግህን ነገር ስለዛ ምናልባት በጣም አብዛኞቹ ነገሮች በጣም ሊቀሉ ይችላሉ ማለት ነው።
ልክ በልክ በፈለግከው ልክ።
እና ደግሞ effective ነታቸው ወይ ደግሞ ይሄ ውጤታማነታቸውም ደግሞ ከፍ ይላል ማለት ነው። በደንብ የሚሰሩ ይሆናል ማለት ነው። እነዚህ ናቸው።
ይሄን ደግሞ የሚሰራ ደግሞ አለ ቁጭ ብሎ።
አዎ ዲዛይን የሚያደርግ።
ይገርማል በጣም።
Ethiopic Calling.